Nasiha Islamic Media. Nasiha Islamic Media. Subscribe.
ስለ ዶክተር ደብረ ጽዮን እንዲሁም ደግሞ ጌታቸው ረዳ፣ ከዛም ስናልፍ ደግሞ የተወሰኑ ነጥቦችን በኢቢሲ የተላለፉ መረጃዎችን ላይ የምናጠነጥን ይሆናል። እንደምናላችሁ፣ ሰላም ናችሁ? እንደናፈቃችሁ ተስፋ አደርጋለሁ። ብዙዎቹ የጁንታ ደጋፊዎች በ comment አስታውሰው ነው፣ አረ ታጠቅ፣ መረጃ እንፈልጋለን፣ አንተ ነበርክ ስለ እነሱ የምታቀርብልን አሉ። እንደ አረ ችግር የለውም አቀርብላችኋለሁ። አው ከጁንታው ደጋፊዎች ማለት ነው። ዛሬ አስታውሼ እናንተን አክብሬ ለጁንታዎች ባውላችሁ ጁንታዎች ያው እንግዲህ ዛሬ like comment ታደርጋላችሁ አያዋለሁ ማለት ነው። ጁንታ ጁንታ ትገባለህ ትገባለህ ግባ ብለኸኛል። ጁንታ ዛሬ ለጁንታዎች ነው የገባው። ጁንታዎች ናፈከን፣ ታጠቅ፣ እንደው መረጃ አንተ ነበርክ የምታቀርብልን። አንተ ዝም ስትል እኮ በቃ እነ ደብረ ጽዮን ተረሱብን፣ የት እንዳሉ መረጃ የለንም። እንደው በየ comment ኡ እየገቡ ሲያለቃቅሱ ኧረ ተው ይቅርብኝ፣ ፖለቲካ ምን ያደርግልኛል ብዬ እኔ ዝም አልኩ። እነሱ ደግሞ የለም በቃ እንዴ ጎንደር ውስጥ አንድ ሙስሊም ደረሳ ተቀጥቅጦ ተገደለ ቢል እንዴ የለም የኛን እሱን ተወው፣ ቢገደል ባይገደል አያገባንም አሉ። እንዴ አያገባችሁ? እሺ ካላገባችሁ እሺ። እናሳ የምንፈልገው ስለነ ደብረ ጽዮን ስለነ ጌታቸው ረዳ ነው። አረ ታጠቅ ባላችሁ መሰረት ጁንታዎቹ ገባ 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 ጁንታዎቹ ገባ ገባ በሉ። የኢትዮጵያ ሚዲያም ኢቢሲ ገባ በል። ጎንደር አካባቢ ለአጃቢነት የነበሩ ሁለት የሙሽራ አጃቢዎች በተተኮሰ ጥይት ተገደሉ ብሏል። በድንጋይ ተቀጥቅጦ የተገደለውን ግን አላነሳም። እዚህ ጋር ያው እናንተ ዘገባ ጥሩ አድርጋችሁ ስሩ ለማለት ነው። ለማንኛውም ዛሬ የገባሁት ስለ ጁንታዎች ስለሆነ ጁንታዎቹ በየትኛውም አጋጣሚ እየገባችሁ አያገባንም፣ እኛ የምንፈልገው የሆነ ነገር ሲሆን እዚህ መተከል አያገባንም ኢትዮጵያ ሲባል ገደል ትግባ ኢትዮጵያ ስትሎ እና ምን ይሻላል ስላችሁ፣ አዎ እኛ የምንፈልገው ደብረ ጽዮን የት ነው? ወድቀው ከሆነ ከወደቁበት ይፈለጉ፣ ይነገረን። ጌታቸው ረዳ ወዴት ሄዱ? ናፍቀናል። ይኸው በእኛ ሚዲያ ቀርበው አያውቁም፣ በእናንተም ቀርበው አያውቁም። እንደራደር። ወድቀው ሲሮጥ ወድቀውም ከሆነ ይነገረን፣ ይፈለጉ አሉ። በቃ ይፈለጉ። ጌታቸው ረዳና ደብረ ጽዮን የት እንደወደቁ መንግስት ተረሳ፣ እንዴት እናደርግ አሉ እና ጁንታው ጋበዛችሁ መሰረት like አድርጉት። ለእናንተ ነው የገባውላችሁና ጁንታዎች የሆነ ኢትዮጵያ ያለ የተረገመች እያለ ነበር። ኢትዮጵያ ነኝ ካሁን በኋላ የተረገመ የተወገዘ ነው ብሏል። እና አሁን ስለዛ ጉዳይ አገባን ብላችኋልና ስለነ ደብረ ጽዮን ነው። እና ደብረ ጽዮን ያለበት ሁኔታ የኢትዮጵያ መንግስት በአስቸኳይ በጣም ጁንታዎቹ ደጋፊዎች ቅር ተሰኝተዋል። እናንተ ፍትሃዊ አይደላችሁም ብለውናል። እናንተ ያልሞተ ሰው ዶክተር አብይ አህመድ ሞተ ትላላችሁ። እኛ ድራሻው ከጠፋን ይሄው ድምፁ ከጠፋን ስንት ጊዜ ሆኖን ሚዲያዎች ዝም ብለዋል። እባካችሁ ንገሩን፣ እውነታውን ንገሩን። ደብረ ጽዮን የት ምን አይነት ዋሻ ሌላ ዋሻ አለ ወይ? የት ነው የተደበቁት? ተይዘውም ከሆነ ሲሮጡ ወድቀው ሙተውም ከሆነ ይነገረን። ለምን ነው ዝም የተባለው? ስለነ ደብረ ጽዮን ተከበዋል ተብሏል ነበር እያሉ ነው ጁንታዎቹ። እሪ ያሉ እሪ ያሉ ናፈቅናሉ። በቃ አንጸባራቂ ድል ራሱ ገብረ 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 የት እንደደረሱ ጠፉ። በቃ ጥሩ ቦታ ላይ ነው ያለን። 32 ክፍለ ጦር፣ 500 ክፍለ ጦር፣ 1000 ክፍለ ጦር፣ 5000 ክፍለ ጦር ድረስ ደምስሰው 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 የኤርትራን ጦር ደምስሰው ደምስሰው ማርከው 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 የት እንደደረሱ የኤርትራ እዚህ ክፍለ ጦር 21ኛ ክፍለ ጦር ተደመሰሰ። አንጸባራቂ ድል። በዚህ በኩል ያለው የኤርትራም የኢትዮጵያም የአብይ አህመድ የመሽረፊት ጦር ተደምስሷል።
አንጸባራቂ ድል። ትግራይ የጠላቶቿ መቀበሪያ ናት። ስለዚህ ቀብረናቸዋል። የቀሩት ጥቂት ናቸው። እነሱን በአጭር ጊዜ ውስጥ የአሜሪካ መንግስት የኤርትራ ወታደር እንዲወጣ ጠይቋል። በርበሬ አትግዙ፣ ኢትዮጵያ የተረገመች ትሆን። አሜን። አይ መድረኩ እየገባችሁ ማለት ነው። አያገባህም፣ አያገባህም። ነጭ የሚያገባኝ ማስገባላለሁ ማለት ነው። ደብረ ጽዮን ወይ ሲሮጥ ወድቋል፣ ይፈቀድላቸው ፈልጉ ማለት ነው። ስለዚህ አያገባንም፣ ኢትዮጵያ አያገባንም፣ በአናቷ ትውጣ፣ ትፈትፈት፣ ትፍረስ ምናምን የምትሉ ማለት አናት ይፈርሳል ማለት ነው። የኤርትራ ጦር እኔም አያገባኝም። አንተ ለምን አትጮህም? የኤርትራ ጦር እንኳን ትግራይ ክልል ነውና አዲስ አበባ ድረስ ይምጣ። በሰላም ከሆነ ምን ችግር አለ? በሰላም ከሆነ ምን ችግር አለ? ሊያግዙን ከሆነ፣ ኢትዮጵያን አንድነት ሊያስጠብቁ ከሆነ፣ እንዴ አንድ ነን ስትሉ አልነበር እንዴ? የሰሜን እዝ እስክሪብቶና ደብተር ይዘው አካዳሚ የሚሰለጥኑትን ማርካቸው አይደል? በባዶ እግራቸው የሰሜን እዝ ከኛ ጋር ነው፣ የሰሜን እዝ ሙሉ ለሙሉ ተቆጣጥረናል። ያ ትምህርት እየተማሩ ነበርና የሰሜን እዝ ወደ 30 ሺህ የሚገመት አለ። እዛ ትምህርት የሚማሩ መሳሪያ አስቀምጠው እስክሪብቶና ደብተር ይዘው ወታደራዊ ትምህርት የሚማሩትን ከከበቡ በኋላ ጀግኖቹ በባዶ እግር እየሰደዱ ሰሜን እዝ እኛ ጋር ነው፣ የትም ሀገር፣ ሀገር ውስጥም ሊሆን ከሀገር ውጭ የሚነሳ አውሮፕላን በሚሳይሎቻችን እንደቀዋለን። የጠላት የትኛውም ባህር ዳር፣ ጎንደር፣ ደሴ፣ ወልዲያ፣ አዲስ አበባ አስፈላጊ ከሆነ ካሉበት ድረስ እንገባለን። አንጸባራቂ ድል። 200 ክፍለ ጦር ይሆናል እኮ ሲደመር። ምናልባት እኔ እያጋነንኩ ነው፣ ግን አንድ ጊዜ 51 ክፍለ ጦር፣ 21 ክፍለ ጦር፣ ሰውየው ምን ነካ? ያ ሁሉ ክፍለ ጦር ተደምስሶ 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 ባጫ ደበሌ ተገሎ ያልተገደለ ጄኔራል የለም። ሆስፒታል ሂዱና ጦር ኃይሎች እዩት። ውሸቴን ባህላዊ ጨዋታ፣ ባህላዊ ጨዋታ እንዴ አ ባህላዊ ጨዋታ እና ጁንታዎች ዛሬ በጋበዛችሁ መሰረት እነሆ ብቅ ብዬላችኋለሁ። ለዚህ ደግሞ በየኮንቱ እየገባችሁ ታጠቅ፣ እዚህ አያገባንም፣ ምን አገባህ፣ እኛ ይሄን አይመለከተንም፣ ኢትዮጵያ አይመለከተንም፣ ሰው ሞተ፣ ድንቅ ሞተ፣ እንዲህ ሆነ፣ ድንቅ ሆነ ስትሉ እንዴ ምንድን ነው ችግራችሁ ብዬ ስል ይኸው ያልሞተ ሰው ዶክተር አብይ አህመድን ታስፈልጋላችሁ። እናንተ ዘረኞች ናችሁ። የእኛ ደብረ ጽዮን በውሃ ጥም ሙተው ይሆን? የእኛ ደብረ ጽዮን ገደል ገብተው ይሁን? የእኛ ደብረ ጽዮን ዋሻ ውስጥ ተደርምሶባቸው ይሁን? የእኛ ደብረ ጽዮን የት እንደደረሱ ሳይታወቅ መርዶ ሳይነገረን እንዴት ዶክተር አብይ አህመድ ቤተ መንግስት ያለ ሰው ጠፋ፣ ሞተ፣ ሀገር ሊፈርስ ነው እሳቸው ከሌሉ ትላላችሁ? ፍትህ ፍትህ እንፈልጋለን አሉ። እንዴ እንደዛ ከሆነማ ዛሬ እገባላችኋለሁ ባልኩት መሰረት ዛሬ ጁንታዎቹ ማለት ነው፣ ጁንታዎቹ ዛሬ like አድርጉት፣ ዛሬ share share አድርጉት። ለጁንታዎቹ ነው የገባላችሁ። አቦ ይመቻችሁ። መንግስት ራሱ ረስቶናል አሉ። በቃ እኛ የምንጠብቀው ከእናንተ ነው አሉ። አረ ታጠቅ ዝም አልክ። ስደተኞቹ ሀገር ሊገቡ ነው። አሁን እኛ የሚቀረን የጌታቸው ረዳና የደብረ ጽዮን ጉዳይ እንፈልጋለን። መጨረሻው ተይዘውም ከሆነ ሙተውም ከሆነ እንዴት መንግስት ተከበዋል ብሎ አልነበር አሉ ጁንታዎቹ። ቁርጡ ይነገረን እና ባላችሁት መሰረት እኔ ደግሞ መቼም አይሆንልኝም የእናንተ ፍትህ እንፈልጋለን። ፍትህ ለደብረ ጽዮን ያሉበት ይታወቅ። ፍትህ ለጌታቸው ረዳ ፍትህ እንጠይቃለን። ሙተው ከሆነ ይነገረን። ገደል ገብተው ከሆነ ይፈለጉ። ዋሻ ሌላ ካለ ይታይ ይፈለጉ። ምን ዝም አለ? ዶክተር አብይ ብቻ ለምን ይፈለጋሉ? የጠፋ ሰው ያለ ያልጠፋ ሰው ለምን ይፈለጋል? ፍትህ እንፈልጋለን። ፍትህ ለደብረ ጽዮን፣ ፍትህ ለደብረ ጽዮን።
ትግራይ ምድር የገባ ጠላት ሁሉ ይቀበራል። ዛሬ አሜሪካ የኤርትራን ወታደር አስወጡልን። ምን ነው ልመና በዛችሁ? አቀብሯቸውም እንዴ ነው ምድሩ አልቀብርም አለ። ቀበሯቸው እንዴ መንገዱን ጨርቅ ያርግላችሁ፣ ቀበሯቸው። ታዲያ እንዴት ነው ጁንታዎቹ? እሪታችሁ ምን ነው ጨርቃችሁን ዘቅዝቃችሁ? ኤርትራ ኢሳያስ አስመራ የሆነ አስመራ እንዲት ሮኬት አስወንጭፋችሁ ኢሳያስ ምንም አልመሰለው። በቃ ቀንሽን ጠብቅ እያለ አልጮኸም፣ ምንም አላሳጣችሁ። ኢሳያስ የተረገመ ሰው እኮ ነው። እንዴት አይነት ጉድ ያለው ሰው! ያ ሁሉ ደግሞ እየጨፈሩ ብልጽግና እያሉ ማለት ነው። ይሄ እስክሪብቶና ደብተር ይዘው በ30,000 የሚገመት ሰሜን እዝ ሌሎች አሉ ትምህርት ላይ የሚማሩ፣ መሳሪያቸውን አስቀምጠው ወታደራዊ ሳይንስ ትምህርት የሚማሩ፣ እነሱን ማረኩና ኢትዮጵያዊ መለዮ የለበሱ፣ የኢትዮጵያን ባንዲራ የለበሱ ወታደሮችን አንተ አስፋልት ላይ እንዲህ ስትነዳቸው አይሰቀጥጥህም? ጀግናው የሰሜን እዝ እኛ ጋር ነው፣ ሮኬቱ ከኛ ነው፣ 80% የጦር መሳሪያው ከኛ ነው። እና አሁን ኤርትራን ጉዳይ አንላትም። ማንም ቢመጣ ማንም ኃይል ቢመጣ ተራራን ቀጥቅጡ። ዛሬ ምን ነው የኤርትራ ኤርትራ አላችሁ? ኤርትራ አይ ኤርትራ ኤርትራ ውጭ፣ ከትግራይ ምድር ውጭ ኤርትራ የአሜሪካ አምባሳደር የከሌ አምባሳደር ያልተባለ አምባሳደር ብዛት ዘንድሮ እኛ እንኳን አምባሳደር ትራምፕ ራሱ ህዳሴውን ግድብ ዶክተር አብይ ጉዳዩ መሰል እንኳን ይሄ ጊዜ ያለቀበት አምባሳደር ነውና ቀርቶ ወንድሜ ተበልተሃል። ከአሁን በኋላ አንዳንዶቹ የሞቱበት እንኳን ቦታ አይታወቅም። እንዴ ጨካኝ እኮ ነው የብርሃኑ ባጫ ደበሌ፣ ሬሳውን ከፈለጉ ራሳቸው ይፈልጉ እያለ። ኢትዮጵያ ኢትዮጵያ አሉ። አሁንም እርግጥ ችግሮች የሉም ማለት አይደለም፣ ግን ብዙዎቻችሁ ምን አገባ ምናምን፣ አንተ ምን ያገባል? ኢትዮጵያዊነት ከኔ በላይ አላችሁ እንዴ? ትክክለኛ ኢትዮጵያዊ እኔ ነኝ። ሌሎቻችሁ ሁለት ካርድ ነው ያላችሁ። አንዳንዶቻችሁ የኦሮሚያ ጽንፍ የያዘ ኦሮሞ ነው፣ አማራ ጽንፍ የያዘ አማራ ነው። እኔ ብቻ አለው እንጂ ኢትዮጵያ ዘና ጠራ ያልኩ ኢትዮጵያ ምል ሁሌም ብሔር የለኝ ሃይማኖት አልል ኢትዮጵያ እንዳልኩ ጠራ ያልኩ ኢትዮጵያ። ሌላ ሲመች ብቻ ነው የምትመጣ። እያየናችሁ እኮ ነው። እንዲህ ካልሆነች ኢትዮጵያ በአፍንጫዬ ትውጣ እያልክ በአፍንጫ ታንክ ይውጣብህና ማለት ነው። ገደል አባ ገባ ማለት ነው። ደብረ ጽዮን ደብረ ጽዮን ደብረ ጽዮን ደብረ ጽዮን ደብረ ጽዮን፣ ፍትህ ለደብረ ጽዮን፣ የወደቁበት ይታወቅ። ደብረ ጽዮን ዋሻ ውስጥ ሆነው ጠፍነው ከሆነ ሙተውም ከሆነ ይነገረን። ኢትዮጵያዊ ናቸው። ፍትህ ለጌታቸው ረዳ። ዶክተር አብይ አህመድ እባክህ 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 ባላችሁኝ መሰረት እኔ አይሆንልኝ የእናንተ ነገር። ደብረ ጽዮን ፍትህ ለደብረ ጽዮን፣ ፍትህ ለደብረ ጽዮን። የኤርትራ ወታደር ውጡ፣ የኤርትራ ወታደር ውጡ። ማነው ቄሱ ደግሞ ምንድን ኢትዮጵያ ነኝ ያለ የተረገመ ይሁን አለ። አይ አባቴ እንደው አይ ኧረ እንዴት ላድርገዎት? እሱ እንደው ጠዋት መጥቶ ኢትዮጵያ የተረገመ ይሁን ሲሉ ቆይተው እኮ ወደ አስፋልቱ ሲወጡ ደግሞ የሰውን መስቀል የሚሳለም አለ ድፊት ብሎ። እኔ ድፊት ልበልልህ ልትጸድቅ። አይ ኢትዮጵያ ውስጥ እኮ ነግራቸዋል። በመጅልስ ያለ ሁሉም ጁንታ ነው። ቄሶቹም ወያኔ ያሰለጠናቸው ጁንታ እኮ ናቸው። ረዣዥም መስቀል ይይዛሉ እንጂ እሳለማለሁ ስትል ግንባርክን እንዳይለ ሽውጡላላቸው ሞኝ። ይሄ ሸህ ምናምን የምትለው ጫት ቃሚ ሁሉ እንዴ ወያኔ ያሰለጠነው እኮ ነው። ካድሪ ነው። ትቀልዳለህ እንዴ? ዛሬ መጅልስ እንዳይቋቋም እኮ እምቢ አሉ። በቃ እንዴ እሺ አይሉ እንዴ ጫትን አገሪቱ በቃ ልማት እንዳይለማ እንዲደነዝዝ ትውልድ ግደል እና አባቴ ሆይ አይልፉ አይድከሙ። ኢትዮጵያ ኢትዮጵያ ያላችሁ የተረገማችሁ ሁኑ።
እኛ አጋዚያን ነን። እኛ የማን ያሉት? ለምን የዛሬ 10 ዓመት እንደዚህ ብለው አይናገሩም? አባቴ ደብረ አይሰቀጥጦትም፣ መስቀሉን ያኑሩት። እንዳሁን አሁን ይህን ሲናገሩ አይሰቀጥ ገብቼላችኋለሁ ብዬ አስባለሁ። ጁንታዎቹ አትራቁ። የኔን ፌስቡክ እና ዩቲዩብ የያዛችሁ ጁንታዎች እንደሆናችሁ በ comment ስላረጋገጥኩ እኔ ደግሞ እንደሚጥማችሁ በደንብ እያዋዛው ማለት ነው፣ እያዋዛው እንዲጥማችሁ ማለት ነው፣ ከድብርቱ እንዲለቃችሁ ወደ ታች ወደ ላይ ከፍ ብድግ እያደረግኩ እንድትደልቁ ነው የማደርጋችሁ። ለእናንተ የማልሆነው ነገር የለም። ጁንታዎቹ አሁንም ፍትህ እንጠይቃለን። የሞቱት ሙት። እኔ ኢትዮጵያዊ እስከሆንኩ ድረስ ለሁሉም ድምፅ እሆናለሁ። አሁንም እናገራለሁ። መላ ኢትዮጵያውያን የደብረ ጽዮን ጉዳይ ዝም ልትሉት አይገባም። በጸሎት አስቧቸው። ወድቀውም ከሆነ ከወደቁበት እንዲገኙ እንግዲህ ይኸው መልእክቴን አስተላልፍ ያለው ጁንታዎቹ ደስ እንደሚላችሁና ብዙዎቻችሁ like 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 እንደምትገጩት እናንተ እኮ ነው የጠራችሁኝ። የሆነ ነገር እኔ የዘገብኩት ይመስል እንዴ የሆነ ዘገባ ስሰራ ምን አገባ እከሌ እንደዚህ ሰው ተጎዳ፣ የት ነበርክ መተከል፣ የት ነበርክ ወለጋ? እኔ ጄኔራል አደረጋችሁኝ። ይህን ያክል ታከብሩኛላችሁ እንዴ? Comment የምትሰጡ የት ነበርክ እንደዚህ ሲሆን? እዚህ ነበርኩ። እኔ አንድ ኃላፊ ቦታ ላይ ያለ ሰው ነው። አሁን ይህንን ህግ ያወጣው ድሮ የት ነበርክ የሚባል comment አሰጣጥ ራሱ አትችሉም። ታደግ የሆነ ነገር ጠቅላይ ሚኒስተሩ ዛሬ ስብሰባ አደረጉ፣ ውጭ ጉዳይ ሚኒስተር ምን አገባ እንዴ? እንደዚህ አይነት ሰው በጓይማን ማይማን እንዴ በቃ ከሌ ሲሆን ትግራይ እየሞተ አይደል እንዴ? ብርቅ ነው እንዴ? ይሙቱ ይባላል እንዴ? እና ለፍትህ እንቁም ነው ኢትዮጵያችን በዚህ ነው። ዛሬ ጁንታዎቹ በጋበዛችሁ መሰረት እንዲሁ ባስፈለጋችሁ ሰዓት ታጠቅ ለምን ዝም አልክ ባላችሁ ሰዓት ብቅ ብዬ አይዟችሁ የደብረ ጽዮንንም ጉዳይ የጌታቸው ረዳ ጉዳይም በደንብ እንዲታሰብበት የሀገር መከላከያ ሰራዊትም ስራውን አጠናክሮ ሰርቶ ለእናንተ የመጨረሻውን ውጤት እንዲነግራችሁ እንፈልጋለን። ፍትህ ነው፣ ፍትህ ነው። ያሉበት ራብም እንዳይሞቱ ካሉበት እንዲፈለጉ ሲሮጡ ገደል ገብተውም ከሆነ ያው የሚጠረጠሩ ቦታዎች በደንብ አሰሳ እንዲደረግላቸው የሀገር መከላከያ ሰራዊት ዝም ሊል አይገባም። ስለዚህ ፍትህ፣ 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 እዚህ በላይ ፍትህ። እንግዲህ ያው አሁንም በሌላ ዘገባ ስሰራ comment ላይ እየመጣችሁ እና ይህንን ይመስላል። አከብራ dislike የምታደርጉትና ሌሎች ናችሁ ጁንታዎቹ። እርግጠኛ ነኝ ብዙ ጊዜ like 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 ያደርጉ እቆጥረዋለሁ ማለት ነው። እቆጥረዋለሁ። መድረኩ ክፍት ነው። እቆጥረዋለሁ። እንደው ገብታችሁ ሳታዩት እንዳትሄዱ ለእናንተ ድምፅ ሆናለሁ። በቀጣይም አይዟችሁ። ይሄ ነበር የዛሬ ሽንቴ። አከብራችኋለሁ፣ ወዳችኋለሁ። ብዙዎቻችሁ እንደተደሰታችሁ ተስፋ አደርጋለሁ። ምክንያቱም እኔ ኢትዮጵያዊ ነኝና ለሁሉም መጮህ ስላለብኝ ነው። ደብረ ጽዮንን በአስቸኳይ በአስቸኳይ የጌታቸው ረዳ በተለይ በሚሳይል ሲያስወነጭፍ ነበር። አርሶ አደር ራሱ ጌታቸው ረዳ ከተያዘ ገና ክስ ያመለክታሉ። 2 ኩንታል በቆሎ እንዳረረባቸው ተናግረዋል። ነገር ግን ወደዛ አይ ነገሩ ቢያርም ጠላ አድርገው ነው የሚሰሩት፣ አይጥሉትም። ለማንኛውም ግን ይከሰሳሉ ማለት ነው በቆሎ በመምታታቸው። ስለዚህ ይህንን ይመስል ነበረ። ወዳችኋለሁ። ታጠቅ ሚዲያ ኢትዮጵያዊ ነው። የማንም የፖለቲካ ፓርቲ የማንም ሆናል ያደርገኛል። Comment ላይ አንተ የጁንታው ተላላኪ ሀገር አፍራሽ አሉኝ። አሃ እንደዛ ነው እንዴ? ከሆነማ በቃ በደንብ ዛሬ ይውጣላችሁ ብዬ ይሄውና ለጁንታው ቁሜ ድምፅ እያሰማው እገኛለሁ። አዎ የጁንታው አመራሮች ፍትህ እንፈልጋለን። የኤርትራ ወታደር ይውጣ፣ ካልወጣ ደግሞ አዲስ አበባ ድረስ ይምጣ፣ ብሔራዊ ፓርካችን አይቶ ይመለስ። በቃ ይህን ነው እኛ የምንለው።